እንደምን አረፈዳችሁ። እንኳን ደህና መጣችሁ። በዚህ ያላችሁ እግዚአብሔር የተመሰገነ ይሁን። ደህና ናችሁ? ጌታ ይባረክ። በሩቅ ያላችሁም ለእናንተም የእግዚአብሔር ሰላምታ ይድረሳችሁ። ጌታ ይመስገን። ይሄን ትልቅ አምላክ አብረን ስለምናመልክ መታደል ነው እግዚአብሔርን ማምለክ። ምክንያቱም አሁን በሕይወት ባለበት ጊዜ ሰው ልዩነት ያለው ላይመስለው ይችላል። ግን ልዩነት የሚያመጣበት ጊዜ ደግሞ ቅርብ ነው። የምንካፈለው ክፍል እስከዛ እንድታብሰለስሉት በሰሪው እጅ ስለመኖር፣ በሰሪው እጅ፣ በባለቤቱ እጅ፣ በጌታው እጅ፣ በአዛዡ እጅ መኖር፣ ስለሱንም እንነጋገረው። ሁላችንም ኤርምያስ ምዕራፍ 18ን እናወጣና እናነባለን። ጌታ ይመስገን። ይህ የምናየው ክፍል ዛሬ ለብዙዎቻችን የሚያበረታታ የምስራች ይሆናል ብዬ አምናለሁ። በተለይም ደግሞ መውደቅ መነሳት ለደከማችሁ፣ የኔ ነገር መቼ ነው ፈር የሚይዘው ለምትሉ የምስራች፣ የማይጥል ጌታ እግዚአብሔር አምላካችን ነው። ከቁጥር 1 እስከ 6 ያለውን ብቻ ዛሬ እናነባለን። የሚቀጥለው ሳምንት ደግሞ ከዛ እስከ 11 ያለውን እናያለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል እንዲህም አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪው ቤትም ወረድኩ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃ ይሰራው የነበረ ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሠራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃውን በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። እነሆ ጭቃው በሸክላ ሰሪው እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ስለ ቃሉ እንጸልያለን። ርኅሩህ የሆንክ ጌታ፣ አዎ የሸክላ ሰሪው በሸክላው ሰሪ እጅ ውስጥ ያለውን ዕቃ የያዘ፣ በዕቃው ላይ ስልጣን እንዳለው በእኛ ላይ ስልጣን ያለህ አንተ ጌታ እግዚአብሔር ሆይ፣ ዛሬ ወደ ቃልህና ወደ አንተ እንመለከታለን። አባት ሆይ፣ የሸክላው ዕቃ በሸክላ ሰሪው እጅ እንደማይበላሽ፣ ቢበላሽ ደግሞ እንደሚያበጀው ጌታ እግዚአብሔር ሆይ፣ የቃልህ ምስጢር ጌታ ሆይ ለእኛ ፈር ይቅደድልን። ይሄንን አይተው ጌታ እግዚአብሔር ሆይ የሚጽናኑት ልጆችህ በፊትህ ነንና አስበን። ቃልህ ከኃይልና ከእውነቱ ጋር ያገኘን። አንተ ክበርበት። ይህንን ሁሉ ስለምታደርግ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። እንቀመጣለን። አንድ ጊዜ እንደዚህ የሆነ ይላል አንድ ሰባኪ። ቤተ ክርስቲያን ሊሰሩ ሲሉ fundraise ሊያደርጉ ማለት ነው። ሁሉም ሰው በየቤቱ ያለውን ዕቃ አመጣና ጨረታ ማጫረት ጀመሩ ማለት ነው። እና አንድ አሮጌ አቧራ የጠገበች ቫዮሊን አምጥቶ ያጫርታል። ሲያጫርት የጨረታው ሁኔታ ቀስ እያለ ነው የሚሄደው። 1 ብር፣ 3 ብር፣ 7 ብር እያለ በቃ ብዙም አይሄድም። ከጉባኤው መካከል አንድ ሰው መጣና ቫዮሊኗን የያዘውን ሰው ምንም ሳያናግር ተቀበለውና አቧራዋን አራገፈና ቫዮሊኗን በሚያስገርም ሁኔታ ተጫወተባት። ምንም ሳይናገር ቫዮሊኑን ለሰውየው ሰጥቶ ወደ ቦታው ሄደ። ጨረታው ቀጠለ። 1,000 ብር፣ 5,000 ብር፣ 7,000 ብር፣ 10,000 ብር፣ 30,000 ብር እያለ ሄደ። አያችሁ፣ በማን እጅ ነው ያለው ነው matter የሚያደርገው እንጂ ምንድን ነው አይደለም matter የሚያደርገው። በማን እጅ ነው ያለሁት ነው matter የሚያደርገው፣ ልዩነት የሚያመጣው እንጂ የኔ ማንነት አይደለም። የእግዚአብሔር ስም የተባረከ ይሁን።
ምክንያቱም በነካን ጊዜ ታሪካችንን የቀየረ እግዚአብሔር መጽሐፍ ቅዱስ እንደሚነግረን በኋላ እመጣበታለሁ። አፈር ነው የዘገነው፣ እንቁ አልዘገነም፣ ወይም ደግሞ ከዛ የከበረ ነገር አልዘገነም። አፈር፣ የምድርን አፈር ወሰደና እሱ ሲነካው ሰው ሆነ፣ ሕይወት ያለው ሰው ሆነ። ጌታ የተመሰገነ ይሁን። ነገር ግን ያ ደግሞ የተነሳውና የተሰራው ሰው ሸክላ ዕቃ በዚህ ቦታ እንደምንመለከተው ዕቃው እየተሰራ ባለ ጊዜ ደግሞ ስንክሳር በተገኘበት ጊዜ መልሶ ሰሪው እንደሚሰራው የእግዚአብሔር ቃል በዚህ ስፍራ እንደሚነግረን ዛሬ ይሄንን specifically ለእናንተ መልእክት አለኝ ወንድሞቼና እህቶቼ። ኑሮ የደከማችሁ፣ ፈቀቅ አልል ያለ መንፈሳዊ ነገራችሁ፣ የተቸጋገራችሁ፣ መውጣትና መውረድ፣ መነሳት፣ መግባት፣ መውጣት ተመልሶ ሰርክል የሆነባችሁ፣ ክብር ለእግዚአብሔር ይሁን። ተስፋ አለ። ዛሬ የምንነጋገረው ስለዛ ተስፋ ነው። ብንወድቅ የሚያነሳ እግዚአብሔር አለ። መልሶ እንደገና የሚጠግን እግዚአብሔር አለ። በውስጥ ያለውን ቆሻሻ impurity አንስቶ ጥሎ እንደገና ሰው የሚያደርግ እግዚአብሔር የኔና የእናንተ አምላክ ነው። ኤርምያስ በዚህ ቦታ የተመለከተውን ነገር እየተነተንን እንሄዳለን። ይህ አሁን ያነበብነው ክፍል መልእክቱ የመጣው ልቡ ለደነደነ ለእስራኤል ነው። ልቡ የደነደነ እስራኤል፣ ኤርምያስ አገልግሎቱን ወደ 40 ዓመት አካባቢ ነው ያገለገለው። አሁን ግማሹ ላይ ደርሷል። ወደ 20 ዓመት ላይ ደርሷል። 20 ዓመት ሙሉ አገልግሎ ለእስራኤል ልጆች ነግሯቸው የእስራኤል ልጆች ምላሽ እጅግ በጣም ደስ የሚልና ተስፋ የሚያሰጥ ሆኖ አይደለም የሚያገኘው። በኤርምያስ ልብ የደከመው ይመስላል፣ ግን ደግሞ ሰውየው አይደክመው ምንም ይሁን ምን፣ ያውም እያስፈራሩት ሊገሉት እየመጡበት እየደበደቡት ምን እያሉት የእግዚአብሔርን እውነት ግን ከመናገር ወደኋላ አላለም። በተለይ የደረሰበት ቦታ ላይ ይሄንን መልእክት ሲናገር እነሱ ያሉበትን ማየት ከፈለጋችሁ እንደዚህ ይላል። ምዕራፍ 17 ወደ ኋላ መለስ ብላችሁ ቁጥር 22ን ብናነብ እና 23ን ብናነብ፣ ከቤቶቻችሁም በሰንበት ቀን ሸክምን አታውጡ፣ ስራውንም ሁሉ አትስሩባቸው፣ አባቶቻችንም እንዳዘዟችሁ የሰንበትን ቀን ቀድሱት እያለ እግዚአብሔር ምክር ሲመክራቸው ተመልከቱ። የእስራኤላውያን አቋም ደግሞ እነርሱ ግን አልሰሙም፣ ጆሮአቸውን አላዘነበሉም፣ እንዳይሰሙና እንዳይገሰጹም አንገታቸውን አደነደኑ ይላል። ይሄ ርኅሩህ አባት ቸር የሆነ አምላክ እሱ ስለሆነ እንጂ እስራኤል በዚህ ሁኔታ ላይ በነበረችበት ጊዜ ሌላ የተስፋ ቃል መነገር አያስፈልጋትም ነበር። እንደ ሰው እንደ ሰው ቢሆን ይሄ ሁሉ ጊዜ ተናግሯቸው ከዚህ በፊት 6 ጊዜ መልእክት ነግሯቸዋል። አሁን ለሰባተኛ ጊዜ ሊናገራቸው ነው ኤርሚያስ ወደዚህ የሚመጣው። ይሄ ሁሉ ተነግሯቸው ከኤርሚያስም ደግሞ ያለፈ ከዛ በፊት የነበሩት እነ ኢሳይያስ ነግረዋቸው መልእክት የነገሯቸውን ነገር ሁሉ ወስደው ጭራሽ ወደ ነቢያቶቹ ተመልሰው ነቢያትን የሚያሳድዱ እነኚህ በእውነቱ እዚህ ደረጃ ላይ እንደገና ሌላ የተስፋ ቃል የሚያሰጣቸው አልነበረም። ግን ይሄ ሸክላ ሰሪ፣ ይሄ ቸር እግዚአብሔር ግን፣ ይሄ ርኅሩህ እግዚአብሔር ግን ግዴለህም ና አሁንም ተመልሰና የሚል እግዚአብሔር ግን ሊናገር ለሰባተኛ ጊዜ በዚህ ባሪያ ደግሞ መጣ። እስካሁን በነገረው መንገድ አይደለም። አሁን ለየት ባለ መንገድ ሊነግረው ስለፈለገ ቆይ ኤርሚያስ ሂድ፣ በዓይንህ እያየህ እነግርሃለሁ ለእስራኤል ልጆች የምትነግራቸውን ነገር በሚገባቸው መንገድ። ምክንያቱም የሸክላ ስራ በእስራኤል ሕዝብ ዘንድም ሆነ በዓለም ላይ ለብዙ ጊዜ የቆየ የሸክላ ስራ ነው። ምናልባት አሰራሩ እየተሻሻለ መጥቶ ይሆናል እንጂ መሰረታዊ እውነቱ መሰረታዊ አሰራሩ ያው ነው። ከሁሉም በላይ ደግሞ እስራኤል ጠንቅቆ ያውቀዋል። በጣም የዚህ ተጠቃሚዎች ናቸውና እንዳውም የሸክላ ዕቃዎች የሚቀመጡበት በር አላቸው። የሸክላ ዕቃዎች ደግሞ ሲሰበሩ የሚጣልበት ስፍራም አላቸው። በደንብ ጥርት አድርገው ከማናችንም በላይ ያውቁታል። አሁን ዞር ብዬ ሳስበው ለካ እነንትን አዛኛ ሀገር ሸክላ ሰሪ ይባል የነበረው ነገር ከዛ የተያያዘ ነገር ለካ አለ ማለት ነው እስከ ማለትም ደረስኩኝ። ታዲያ ለእነኚህ ሰዎች በዚህ አይነት የሚናገረው እግዚአብሔር አልሰማ ላለ፣ ለተገፋ፣ ለተጠላው ለኤርሚያስ መልሶ ይሄን ነገር ይነግረዋል። ጉዳዩ የሚመለከት በተለይም ደግሞ ደቡባዊ ክፍል ላሉት ለአይሁዳውያኖቹ ሲሆን ለሌሎችም መልእክት አለው። ምክንያቱም ይሄንን ሰምተው ምላሽ እንዲሰጡ ስለሚፈልግ ማለት ነው። ምዕራፍ 2 ላይ እስቲ እዛው ኤርሚያስ ላይ ሂዱና አንድ ነገር እንመለከታለን። ገና ሲጀምር ጀምሮ እንዴት እንደደነደኑበት፣ ገና ሲጀምር ጀምሮ እግዚአብሔር እንዴት እንዳሳዘኑት፣ ይህንን ሁሉ አልፎ የሚናገሩን እግዚአብሔር እንድታደንቁ ነው። አሁን ቆም ብዬ ይሄን መናገር የፈለኩት እንዴት እግዚአብሔር እንዲህ እየተደረገበት ይሄን ሁሉ ዓመት እንግዲህ በእነ ኢሳይያስ ዘመን የነበረው ነገር እንዳለ ሆኖ ማለት ነው። 20 ዓመት ሙሉ በዚህ ሰው እየተናገራቸው ስድስት ዋና ዋና መልእክት ልኮባቸው እምቢ ብለው አልሰማ ብለው ለሰባተኛ ጊዜ የሚመለስ እግዚአብሔር እንዴት አይነት አምላክ ነው ወዳጆቼ! የኔና የእናንተ አምላክ ተስፋ የማይቆርጥብን እግዚአብሔር፣ በቃ ነግሬ ነግሬ አላደረግክም ብሎ ትቶ የማይሄድ እግዚአብሔር፣ እንደገና አንስቶ ለመስራት ቆሻሻውን አስወግዶ እንደገና ሰው ለማድረግ የሚራራ እግዚአብሔር መጣ። ምዕራፍ 2 ላይ ተመልከቱ፣ እንደዚህ ይላል። ኤርምያስ ምዕራፍ 2፣ ይቅርታ፣ ቁጥር 13፣ ሕዝቤ ሁለቱን ክፉ ነገሮች አድርገዋልና፣ ምንና ምን? እኔን የሕይወት ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። ያዋጣቸው የነበረውን እግዚአብሔርን፣ ይደገፉበት የነበረውን እግዚአብሔር ላይ መደገፍ ትተው ሌሎች ያዋጡናል ወዳሏቸው ወደ አማልክቶቻቸው ዘወር አሉ። እኔን የሕይወት ምንጭን ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን እነሱም መደገፊያ አድርገዋቸዋል። ይሄ ብቻ አይደለም። ምዕራፍ 2 ላይ ደግሞ ቁጥር 27 ብትመጡ ግንዱን አንተ አባቴ ነህ፣ ድንጋዩንም አንተ ወለድኸኝ ይላሉ። ፊታቸውን ሳይሆን ጆሮአቸውን ሰጡኝ። ይሄንን ቃል ሳነብ በጣም ያሳዝነኛል። እግዚአብሔር እንደዚህ ሲል ፊታቸውን ሳይሆን ጀርባቸውን ሰጡኝ፣ ትተውኝ ሄዱ። ይሄ ርኅሩህ አባት እንደገና መጣ፣ አሁንም ሊናገር። እንግዲህ ኤርሚያስ በዛ ሂድና እይ በተባለ ቦታ ላይ ሄዶ የተመለከተውን ነገር አብረን ዝርዝር እንመለከታለን። አብራችሁ ግን ብትይዙልኝ ደስ የሚለው እግዚአብሔር ዛሬ ደግሞ ሊነግራቸው የፈለገው ሁለት ነገር ነው። በተለያየ አይነት መንገድ በተለያየ ጊዜ የተለያየ ነገር ነገራቸው። ዛሬ ሁለት ነገሮችን ከዚህ ውስጥ እንዲይዙለት ይፈልጋል እግዚአብሔር። በመጀመሪያ ደረጃ የእግዚአብሔር ርኅራሄ ቆም ብለው እንዲያስቡ ማየት ይፈልጋል እግዚአብሔር። ርኅራሄው የተበላሸውን አውጥቶ የማይጥል ግን የተበላሸውን ነገር ጥሎለት እሱ እንደገና ሊሰራው የሚፈልግ እግዚአብሔር ርኅሩህ እግዚአብሔር እንደሆነ፣ ዳግማዊ እድል የሚሰጥ እግዚአብሔር እንደሆነ። የምስራች፣ ምናልባት የደከማችሁ ወንድሞቼና እህቶቼ፣ ትክት ያላችሁ፣ ምናልባት ያለህበት ነገር የምትኖረው ኑሮ እያስገደደኝ ነው ብለህ ባልከው በተያዝክበት ነገር ተገደህ ልታደርግ የማትወደውን ነገር እያደረግህ የተጨነክ ወንድሜ፣ ምናልባት ምንም means ስላጣሽ ልትሄጂ በማትሄጂበት መንገድ፣ ልትሄጂ በማትወጂበት መንገድ እየሄድሽ የተቸገርሽ የኔ እህት፣ ዛሬ ተስፋ አለ። እግዚአብሔር አምላክ ይመጣል፣ ወደ ህይወትህ ይመጣል፣ ወደ ህይወትሽ ይመጣል። የመጀመሪያው ነገር የእግዚአብሔር ርኅራኄ ሲሆን፣ ሁለተኛውና እጅግ በጣም ጠቃሚ የሆነው መልእክቱ ግን እንዳትዘነጉ እስራኤላውያኖች፣ እኔ ሉዓላዊ ነኝ፣ እኔ የበላይ ነኝ፣ የወደድኩትን አደርጋለሁ። ዝም ያልኳችሁ ገብቷችሁ እንድትመለሱ፣ ተምራችሁ እንድትመለሱ፣ ተጸጽታችሁ ወደ ህይወት እንድትመጡ እንጂ ማድረጉ አቅቶኝ አይደለም። የሸክላ ሰሪው የሸክላውን ዕቃ ሲሰራ ዝርዝሩን እንመለከታለን። የወደደውን በሸክላው ዕቃ ላይ እንደሚያደርግ በእናንተም ህይወት የወደድኩትን ላደርግ እችላለሁ፣ ግን ደግሞ እለምናለሁ ብትወዱ ብትመለሱ እያልኩ፣ እሺ ብትሉ እያልኩ፣ እባካችሁ አስተውሉ እያልኩ ለዘመናት እለምናለሁ። ይሄኛውን ወግራችሁ ስታስወግዱት ሌላኛውን እልክላችኋለሁ። ይሄኛውን አልሰማ ብላችሁ ስትሉ ሌላኛውን እልክላችኋለሁ። በዚህ በኩል አልገባ ሲላችሁ በዚህ በኩል እናገራችኋለሁ። በቀደሙት አባቶቻችሁ ዘመን አልሰማ ብትሉ እንደገና ደግሞ እናገራችኋለሁ። የእግዚአብሔር ርኅራኄና የእግዚአብሔር ሉዓላዊነት። መዝሙር 97:1 ላይ እግዚአብሔር ነገሰ ይላል፣ ምድርም ሐሴት ታድርግ። እግዚአብሔር ነገሰ፣ እግዚአብሔር የበላይ ሆነ። ይቅርታ፣ ለነገሩ እግዚአብሔር ከዙፋኑ ላይ ወርዶ እኮ አይደለም፣ ሰው ያንን ሳያስተውለው ስለሚቀር እንጂ። እስራኤል ሊያውቅ ያስፈለገው፣ እስራኤል የሳተው፣ እስራኤል የዘነጋው እግዚአብሔር የወደደ ነገር ማድረግ መቻሉ ነው። እንዲህም ሆኖ እያለ እግዚአብሔር የወደደውን ነገር እያደረገ ሊያደርግ የሚችል ሆኖ እያለ ፊታቸውን ወደ ሌሎች አማልክት አዞሩና ጀርባቸውን ግን ለእግዚአብሔር ሰጡት። ኧረ ቆም በሉና አስተውሉ። የወደድኩትን እኮ በሕይወታችሁ ላደርግ የምችል እኔ ነኝ። ብፈልግ አነሳለሁ፣ ብፈልግ ሰብራለሁ፣ ብፈልግ ተክላለሁ፣ ብፈልግ እነቅላለሁ።
እነኝህን ሁለት ነገሮች ያውቁለት ይፈልጋል። ይቅርታ። እስቲ ወደ ኤርሚያስ እንሂድና ምን ምን አየ? ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ይሄ ቃሌን የሚለው እንደገና አሁንም የሚጠቅመውን፣ የሚያስፈልጋቸውን፣ የሚበጃቸውን ቃሌን የት አስተምርሃለሁ? በሸክላ ሰሪው ቤት አስተምርሃለሁ። አሁን ባለህበት ቦታ ላይ ውረድ፣ ወደዛ ቦታ ላይ እነግርሃለሁ። ወደ ሸክላ ሰሪውም ቤት ወረድኩ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበር። እዚህ ጋር ቆም ብለን እንመልከተው። ምኑን ይሰራ ነበር? የራሱ የሆነውን ስራ፣ እሱ ያሰበውን፣ እሱ ያውጠነጠነውን፣ እሱ ያወጣውን፣ እሱ ያወረደውን የራሱ የሆነውን ስራ በመንኮራኩሩ ላይ ይሰራ ነበር። ከወትሮው በተለየና በሚገባው መንገድ እንዲማር እግዚአብሔር ሲልከው ምናልባት በሚሰማው ላይ ብቻ ሳይሆን በሚያየውም ሊጨምርለት የፈለገ ይመስለኛል። ምክንያቱም አንዳንድ ጊዜ በምናየው የምንማረው ነገር በምንሰማው ከምንማረው ነገር ይልቅ ይበልጣል። C.S. Lewis የተባለ ሰው በ1940 አካባቢ ላይ አንድ መጽሐፍ ጻፈ፣ The Problem of Pain። ይሄ pain የተባለው፣ ህመም የተባለው ነገር፣ በቃ የማይመቸው ነገር፣ pain የስጋ ህመም pain ማለት ብቻ ሳይሆን በቃ ለሰው ልጅ መከራ የሆነው ነገር እንዴት በሰው ልጆች እምነት ውስጥ ትልቅ ጫና እንደሚፈጥር በጣም intellectual ደረጃ ላይ በደረሰበት በዚያ ጊዜው ጻፈ እና የታወቀ ትልቅ ሰው ነው፣ የተከበረ ሰው ነው። ናርኒያን የምታውቁ ማለት ነው። ይሄንን መጽሐፉን ጽፎ pain የሚባለውን ነገር በደንብ ከገለጸው በኋላ፣ ከተደነቀ በኋላ በጣም የሚወዳት ባለቤቱ በካንሰር ከ4 ዓመት በኋላ ሞተች። C.S. Lewis ቁጭ ብሎ መጽሐፉንና እየተሰማ ያለውን ስሜት ሲያየው መጽሐፉ ስሜቱን አይገልጠውም፣ አይገልጠውም። ስለዚህ ሌላ መጽሐፍ መጻፍ ነበረበት። በ1961 መልሶ A Grief Observed፣ አሁን የታየ pain፣ የተገለጠ pain፣ exercise የተደረገ pain፣ የነካ pain። የሁለቱ መጽሐፎች ልዩነት ይሄ ነው። አንዳንድ ጊዜ ቀምሰነውና ሰምተነው የምናደርጋቸው ነገሮች ሊለያዩ ይችላሉ። ስለዚህ ይህ ሰው አሁን በዚህ ቦታ ላይ ቆሞ እያየም እንዲረዳ ስለፈለገ በዛ ቦታ ላይ ሄዶ እንዲማር አደረገው። ስለዚህ እግዚአብሔር በሸክላ ሰሪውና በሸክላ ስራው አማካኝነት ኤርሚያስ እንዲረዳው የፈለገው ነገር እግዚአብሔር ራሱ ሸክላው ሰሪ ስለሆነ ነው። ለነገሩ በዚህም ቦታ ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ እኔ ደግሞ እንዲህ አላደርግምን ብሎ የሚለው እግዚአብሔር በሰሪው ቦታ፣ በሸክላ ሰሪው ቦታ ራሱን አስቀምጦ እየተናገረ እንዳለ ነው የሚናገረው። ግን ኧረ ለመሆኑ እስቲ ወደ ኋላ እንመለስና ምዕራፍ 2 ላይ ዘፍጥረት ሂዱልኝ። ዘፍጥረት ምዕራፍ 2። እኛ ምናልባት የረሳነው ነገር፣ ያላስተዋልነው ነገር፣ እስራኤልም ያላስተዋለችው ነገር እሱ ይመስለኛል። ቁጥር 7 ላይ ምን ይላል? እግዚአብሔር አምላክ ሰውን ከምድር አፈር አበጀው። ምንድን ነው የእሱና ያ እግዚአብሔር አምላክ ሰውን ከምድር አፈር ሊያበጀው በዘገነው አፈርና አሁን ሸክላውን በሚሰራው አፈር መካከል ልዩነት እኮ የለም ወንድሞቼና እህቶቼ። ልዩነቱን ያመጣው የእግዚአብሔር እስትንፋስ ብቻ ነው። ያም ሸክላ ይሄም ሸክላ፣ ያም አፈር ይሄም አፈር። የእግዚአብሔር እጅ በእኛ ላይ የመጣችውንና እስትንፋስን የሰጠንን የእግዚአብሔርን ስራ ካነሳነው ማን እንደሆነ ረሳው። I think ወንጌላዊ ያሬድ ይመስለኛል። መቶ አለቃ አፈር፣ ዶክተር አፈር ከውስጡ ከወጣ፣ ይሄ የእግዚአብሔር እጅ ከሌለበት አቶ አፈር፣ ኮሎኔል አፈር፣ ጀነራል አፈር፣ ሊቀመንበር አፈር፣ ዶክተሮችም ቀረ ዶክተር አፈር። ኢየሱስ ይመስገን። መጣና ግን አፈርን ወደ ሌላ ለወጠ። ምን አደረገበት ይላል? እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት። ከዛስ በኋላ ሰው ያውም ደግሞ ሕያው ነፍስ ያለው ሆነ። የእግዚአብሔር ስም የተባረከ ይሁን እንጂ ያችን ካነሳናት በእኔና በአንድ ጀበና መካከል ልዩነት የለም። ሁለቱም አፈር። Same thing። ስሙ ለዘላለም ይባረክ። የመጣና የነካን፣ ሰው ያደረገን፣ ታሪክ የሚለውጥ እጅ ያለው እግዚአብሔር ታሪካችንን ለወጠና ሰው አደረገን። ስለዚህ በዚህ አይነት መንገድ ራሱ ሰራተኛ ስለሆነ እግዚአብሔር ሊያስረዳቸው ይፈልጋል። ራሳቸውም ደግሞ እስቲ ደግሞ ኢሳይያስ 64 ላይ ሂዱ። ራሳቸውም እኮ ከብዙ መቶ ዓመት በፊት በኢሳይያስ የነበረውን ጸሎት ብታስተውሉ እንዴት ችላ እንዳሉትና እንዳልገባቸው እንጃ እንጂ ራሳቸውም እግዚአብሔርን እንደዛ ብለው እንደሚጸልዩ የኢሳይያስ መጽሐፍ ላይ ያስረዳል። ኢሳይያስ 64 ላይ አንተ እኮ እንደዚህ ነህ፣ እኛ ደግሞ እንደዚህ ነን እያሉ ሲናገሩ ደግሞ እንሰማለን። ኢሳይያስ 64 ቁጥር 8 ላይ አሁን ግን አቤቱ አንተ አባታችን ነህ እግዚአብሔርን፣ እኛስ ጭቃ ነን። ታዲያ ጭቃ ከሆናችሁ ለምንድን ነው እግዚአብሔር የምታስቸግሩት ነው ጥያቄው። ጭቃ ነን፣ አንተ አባታችን ነህ፣ እኛ ከንቱ ነን፣ አንተም ሰሪያችን ነህ ካላችሁ ለምንድን ነው ከሰሪው እጅ ወጥታችሁ ወደ ሌሎች አማልክት የምትሄዱት? ሁላችን የእጅ ስራ ነን። እንግዲያማ የእጅ ስራ ከሆናችሁ ለምንድን ነው አርፋችሁ የማትቀመጡት? እንግዲህ በኤርሚያስ አማካኝነት መልሶ ሊያስታውሳቸው የሚፈልገው ነገር ይሄ ነውና ሄዶ ኤርሚያስ ይሄንን ነገር ተመለከተ። ግን ጥቂት ኤርሚያስ ያየውን ነገር ተንተን እናድርገው። ወደ ሸክላ ሰሪ ቤት ወረድኩኝ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበረ። በመጀመሪያ ደረጃ እዛ ጋር እንዳንዘነጋው የሚያስፈልገው ስራው ባለቤት አለው። የማን ነው ስራው? የሸክላው ሰሪው ነው። የሸክላ ሰሪው ያንን ጭቃ ባነሳ ጊዜ፣ አፈሩን ባነሳ ጊዜ ቢፈልግ ገንቦ ያደርገዋል፣ ቢፈልግ ጀበና ያደርገዋል፣ ቢፈልግ ደግሞ ድስት ያደርገዋል፣ ቢፈልግ የፈለገውን ያደርገዋል። ማንኛው ነው እኔ አሁን ገንቦ መሆን አልፈልግም ብርጭቆ አድርገኝ ብሎ የሚጠይቀው? ሰሪው ነው። ማንኛው ሸክላ ነው እኔ አሁን ገንቦ መሆን አልፈልግም ጀበና እንደሆነ የምፈልገው ብሎ የሚሟገት ማን ነው? ስራው ባለቤት አለው። ወንድሜና እህቶቼ ሆይ፣ ወንድሞቼ እህቶቼ ሆይ፣ ባለቤት አለን እኛ። እናንተ የራሳችሁ አይደላችሁም። በምን? በዋጋ ተገዝታችኋልና የጌታ ናችሁ። የእግዚአብሔር ስም የተባረከ ይሁን። የጌታ ያደረገን ክብር ለእግዚአብሔር ይሁንለት። ድሮ እኔ የራሴ ባለስልጣን የራሴን ነገር እንደፈለግኩ ማድረግ የምችል ይመስለኝን ዘመን እግዚአብሔር ስላሳለፈልኝ እግዚአብሔርን አመሰግነዋለሁ። የእኔ አይደለሁም፣ የእናንተ አይደላችሁም፣ በዋጋ ተገዝተናልና የጌታ ነን። ብዙ ጊዜ እንደምናነሳው እነኚህ የዳኑት፣ እነኚህ በሕይወት ያሉት፣ እኛ ያመለጥነው የዳንነው ማለት ነው። በሕይወት ያሉቱ ለራሳቸው ሳይሆን ለሞተላቸውና ለተነሳው እንዲሞቱ እንዲኖሩ ተጠርተዋል ነው የሚለው። ለሞተላቸውና ለተነሳው ለእርሱ እንጂ ከዳኑ በኋላ ከእንግዲህ ወዲህ ለራሳቸው እንዳይኖሩ አንዱ ስለ ስንቱ ሞተ? ስለ ሁሉ ሞተ። ባለቤት አለው ይሄ ህይወት። ወንድሜ ሆይ ባለቤት አለው። እንደፈለግክ የምታደርገው ህይወት አይደለም። ይሄ ህይወት ባለቤቱ ጌታ ነው፣ የጌታ ነው፣ የተገዛ ህይወት ነው። እዛ ውስጥ ያለን ስልጣን limited ነው። ይልቅ ቆም ብለን ብናስብ፣ አይ ብለን ብንሄድ ግን አይሟገተንም። ግን ምዕራፍ 19 ላይ ያለው ኤርምያስ 19 next week የምንመለከተው ክፍል ይሆናል። ምዕራፍ 19 ላይ የሆነውን አይሆንብን። እዛ ቦታ ላይ የተሰራውና ያለቀውን ገንቦውን ውሰድና እንዲህ አድርገው የሚለው ነገር አለ። ያሳዝናል። ምዕራፍ 19 ላይ ያለው፣ 18 ላይ ግን ያለውን መጀመሪያ እንመለከታለን። ስራው ባለቤት አለ። ሁለተኛ በመንኮራኩር ላይ ይሰራ ነበር ይላል። መንኮራኩር የሚለው ከሚፈጥረው ድምፅ የተነሳ ይመስለኛል አማርኛው በዛ አይነት መንገድ የተረጎመው እንጂ የሚሽከረከር ነገር ማለት ነው። ሸክላ ሰሪዎች አይታችሁ ከሆነ የሚሰሩትን ሸክላ ላይ በሚቀመጥበት ነገር ላይ ያስቀምጡታል። ነገር ግን እሱ እንዲሽከረከርላቸው ከስር ደግሞ ሌላ ዲስክ አለ። ያንን ዲስክ በድሮ ዘመን በእግራቸው ነው የሚያሽከረክሩት። ከዛ ትንሽ እየቆየ ሲመጣ በፔዳል ሆነ። ፔዳል ማለት እንደዚህ ሳይክል ስንነዳ እንደምናደርገው ማለት ነው። አሁን በዚህ ዘመን ደግሞ በሞተር ሆነ። በቃ መሰረታዊ principle ኡ አልተቀየረም። ያኔም የሚሽከረከር ነገር ነው። ሸክላ ጭቃውን ይይዛሉ በእጃቸው። ይሄ ሲሽከረከር ሸክላው ቅርጽ እየያዘ ይወጣል። ከዛ በፔዳልም በነበረበት ዘመን ደግሞ ሲሰሩ፣ በዚያን ዘመን ይመስለኛል ይሄ ይሽከረከራል፣ ቅርጽ ይወጣለታል። አሁን በጣም ተራቋል። እቃውን ብቻ ይዘው ሞተሩን on ማድረግ ነው። ሸክላው የሚሰራውን ይሰራል። በመንኮራኩር ላይ ይቀመጣል ይላል። ያ መንኮራኩር አለ። ስለዚህ ሶስት ነገሮች observe አድርጓል ኤርሚያስ። አንደኛ ጭቃውን አይቶታል። ሁለተኛ መንኮራኩሩን አይቶታል። ሶስተኛ ሰሪውን አይቶታል። ለእኛም ትምህርታችን እዛ ውስጥ ነው ያለው። በዚህ በተመለከተው መንኮራኩር ላይ የሚሰራው ስራ ሸክላው ማለት ነው፣ ጭቃው ኤርሚያስ እንደተመለከተው አይናገርም፣ ጥያቄም አይጠይቅም። ቆይ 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 እኔን እንዲህ ልታደርገኝ ትችላለህ ብሎ አይልም። ዝም ብሎ ይሰራል። የጭቃው ባህሪ ዝም ብሎ ይሰራል።
የምትሟገቱ ወንድሞቼና እህቶቼ ዝም ብላችሁ ተሰሩ። ሰሪው የሚያደርገውን ያውቃል፣ አይሳሳትም። አትሟገተው። አልሰራም ብሎ ቢል፣ እሱ ጀበና ሊያደርገው እየሰራው ሳለ ሙልጭ ቢል፣ ውድቅ ቢል የሚጎዳው ጭቃው ነው። መልሶ እንደገና ይሰራዋል። አትሟገቺ የኔ እህት፣ እግዚአብሔር ይስራሽ። እሱ ቢሰራሽ ይበጅሻል። እሱ ቢሰራሽ፣ እሱ በወደደው መንገድ ቢያበጅሽ ይጠቅምሻል። አያችሁ፣ እኔ ጣሊያንን አላየኋትም። ምናልባት ሄዳችሁ ያያችኋት ትኖራላችሁ ብዬ ገምታለሁ። ፍሎሬንስ ከተማ አንዱ የምትታወቅበት ውበቷ የዳዊት ሐውልት ነው። የዳዊት statue ነው። ዴቪድ ቻርልስ ቸክ ስዊንዶል እንደሚለው "the man of passion and destiny" ይለዋል። እና ያንን በጣም glorious የሆነ ነገር በዛ ከተማ ላይ ያስቀምጠው ስላለ ፍሎሬንስ ከተማ አንዱ ከምትጎበኝበት ጉዳይ ያ ነው፣ የዴቪድ statue ነው ይላል። ግን ይሄ የዴቪድ statue ከመሰራቱ በፊት፣ ማይክል አንጀሎ ያንን ከመስራቱ በፊት ትእዛዝ በ1401 በከተማው ከንቲባ በወጣ ጊዜ፣ በዚያን ጊዜ ይሄ ይመለከተው ለነበረው ለአውግስቲኖ ለተባለው ሰው ትእዛዝ ወጣለት። አውግስቲኖ ይሄ ነገር እንዲሰራ ካሰበ ጊዜ ጀምሮ ይሄንን መስራት የሚቻልበት marble ወዳለበት የአንድ የ marble quarry ማለት ነው፣ የ marble የሚቆፈርበት ቦታ ላይ ሄዶ አንድ ትልቅ ቋጥኝ እንዲመጣ አደረገ። ያ ትልቅ ቋጥኝ ተጉዞ ከነበረበት ስፍራ እስከዛ ድረስ ሲመጣ simply ድንጋይ ነው። Just የማያምር አስቀያሚ ቋጥኝ marble ድንጋይ ነው። ነገር ግን ሰራተኛው ማይክል አንጀሎ ፊት በቀረበ ጊዜ ያ ድንጋይ ውስጥ ማይክል አንጀሎ ሳይቀርጸው ዴቪድን ያየው ነበር። ሳይቀርጸው፣ ሳያወጣው ገና ይሄ አሁን ለብዙ ሚሊዮን ሰዎች መስህብ የሆነውና ለከተማይቱ ውበትን የሰጠው የዴቪድ statue ውስጡ ይታየዋል። እሱ የአንቺ ህይወት ይታየዋል እግዚአብሔር። አሁን ያለሽበት ሁኔታ ውስጥ አስቀያሚ የሆነው ምስቅልቅል ያለው ነገር ለአንቺ ሊሆን ይችላል፣ ወይም ባጠገብሽ ላሉ ሰዎች ሊሆን ይችላል። እዛ ውስጥ ግን እግዚአብሔር የሚያይ ውበት አለ። አርፈሽ ግን ብትሰሪ ይጠቅምሻል። የኔ እህት፣ አርፈህ ተቀምጠህ ብትሰራ ይበጅሃል። ተሰርተህ ስታልቅ ያለውን ነገር ቢያሳይህ ኖሮ አርፈህ ተቀምጠህ ትሰራ ነበር። ግን ችግሩ ምንድን ነው መሰላችሁ? አናውቀውም ተሰርተን ስናልቅ ምን እንደምንመስል። ስለዚህ አሁን ያሉት በዙሪያችን ያሉት ነገሮች፣ መንኮራኩሩ ላይ ያሉት ነገሮች ያሙናል። መንኮራኩሩን ትንሽ ባህሪውን ልንገራችሁ። መንኮራኩሩ ጭቃውን በላዩ ላይ ባደረገ ጊዜ ይዞት ይሽከረከራል፣ ያነቃንቀዋል፣ ጭቃውን ያናጋዋል። ይሄ መንኮራኩር የኔና የእናንተ circumstance ኦች ናቸው፣ የከበቡን ነገሮች ናቸው። ደስታው፣ ሐዘኑ፣ pain ኑ፣ ስድቡ፣ ችግሩ፣ የጤና መታወኩ፣ እነኚህ ሁሉ የሚያንገጫግጩን ነገሮች አሉ። ግን control የለንም በእነሱ ላይ። ይገርማችኋል። መንኮራኩሩን የሚቆጣጠረው ማን ነው? ሸክላ ሰሪው ነው። በፈለገ ፍጥነት ያራምደዋል፣ ቢፈልግ ያዘገየዋል፣ ቢፈልግ ያቆመዋል። እኛ ስልጣን የለንም። መንኮራኩሩ ላይ የተቀመጠው ሸክላ ጭቃው ሰራተኛው በፈለገ ፍጥነት ሲያራምደው የሚወጣውን ነገር ስለሚያውቅ ይጠቀምበታል። ግን የሸክላው ጭቃ የሚያደርገው ነገር ምንድን ነው? ዝም ብሎ መሰራት። አብጀኝ፣ የሚበጀኝን ታውቃለህ አይደል? አብጀኝ፣ በቃ ይሽከረከራል ነው የምላችሁ። ስራውን የሚሰራው በእነኚህ በሁለት ድንጋዮች ላይ ያለውን የሚያየው ጌታ ሰራተኛ ይመለከተዋል። ምንም ማድረግ አይችልም። በመንኮራኩር ላይ ተቀምጦ የሚቀረፈው ደግሞ ይቀረፋል። ያ ጭቃ እዛ ላይ የነበረው ጭቃ ምናልባት እስቲ ሸክላ የሚሰሩ ሰዎችን ሂዱና YouTube ላይ ምናምን ተመልከቱ። Chisel የሚባል ነገር አለ። ወይም ደግሞ ቅርጽ እንዲወጣለት የሚያደርጉ ብረቶች ሊሆኑ ይችላሉ፣ ወይም ደግሞ ለስላሳ ነገሮች ሊሆኑ ይችላሉ። እየተሽከረከረ ሳለ፣ ጭቃው እየተሽከረከረ ሳለ መካከሉ ላይ ገባ እንዲል ከተፈለገ ወይም ደግሞ አንገት እንዲሆንለት ከተፈለገ እዛ አንገቱ ላይ ያለውን እንዲሞርደው መሞረጃ ያደርግለታል። ሰው እየተሽከረከረ በሄደ ቁጥር ያንን ከመጣው ጭቃ ላይ የሚቀረፈውን እየቀረፈለት ይጥለዋል። ያማል፣ እሱ ግን ያማል። ቢያምህም ይጠቅምሃል። እነኚህ እኛ የከበቡን ነገሮቻችን፣ በዙሪያችን ያሉ ነገሮች እንደዛ መቅረፊያዎች ናቸው። አስፈላጊ ያልሆነውን ነገር፣ አላስፈላጊ የሆነውን ነገር ከላይህ ላይ የሚያነሱ ነገሮች ናቸው። ከላይሽ ላይ የሚያነሱ ነገሮች ናቸው። መንኮራኩሩ ላይ ተቀምጦ ያለው ጭቃ ግን በእነኛ ይፋቃል፣ ይነካል፣ ይታመማል።
ደግሞ አሁን ልከና ዕዳውን ክፈል አለው። ባለ ዕዳው ደግሞ አሁን ልከፍለው የምችል የለም ብሎ ወተወተ። በወተወተ ጊዜ ጌታው አዘነለትና ተወው ይላል። ይሄው የተተወለት ሰው ደግሞ አሁን ወደ ሌላ ቦታ ሲሄድ እሱ ደግሞ በተራው ያበደረውን ሰው አገኘው ይላል። ባገኘው ጊዜ ያዘውና ክፈለኝ አለው። ልክ እሱ እንደወተወተው ለቀድሞ ጌታው፣ ይሄኛው ደግሞ ወደ እሱ ወተወተ። አልተውልህም ብሎ ያዘው። ታሪኩን እያሳጠርኩ ነው የምነግራችሁ። ያዘው። ይሄንን የሰሙ ሰዎች ሄደው ለጌታው ነገሩት። አንተ የተውክለት እንዲህ አድርጎ ያበደረውን ያሰቃየዋል። ጠራው። ምነው እኔ ለአንተ አልተውኩልህም ነበርን? በሉ እንግዲህ የመጨረሻውን ሳንቲም እስከሚከፍል ድረስ በወህኒ ያኑሩት። የዛ ትምህርቱ ምንድን ነበረ? እንግዲህ የሰማይ አባታችሁ ይቅር እንዳላችሁ እናንተም ደግሞ ይቅር ባትሉ እንዲሁ ይቅር አይባልላችሁም ብሎ በዛ አይነት በሚገባ መንገድ አስተማረን። ያ ነው impurity ው ወንድሞቼና እህቶቼ፣ ቆሻሻው ለመሰራት አስቸጋሪ የሚያደርገው፣ የተበላሸ የሚያስብለው ያ ነው። እየተሰራው ሳለሁ ይቅርታ ለወንድሜ ለማድረግ አቅቶኝ ይሄንን ይዤ የምንገታገት ከሆንኩኝ ምን ያደርገዋል ነው የሚለው። በል እንግዲህ በዛው ሂድ ብሎ አይደለም የሚለው። የእግዚአብሔር ስም የተባረከ። ያ ቢሆን ኖሮ በጠፋን ነበር። እናንተን አላቅም፣ ስንት ጊዜ በጠፋሁኝ ነበር። እግዚአብሔር ያችን impurity ባየ ጊዜ፣ በህይወቴ ውስጥ ጉድለቴን ባየ ጊዜ፣ ድካሜን ባየ ጊዜ፣ በወደቅኩኝ ጊዜ ባየ ጊዜ ጨርሻለሁ ብሎኝ ቢሆን ኖሮ አታገኙኝም ነበር እዚህ ቦታ ላይ። ጌታው ደግ ደግሞ የሚሰራው፣ ሁለተኛ እድል የሚሰጠው፣ ቆሻሻህን አስወግዶ እንደገና ሊሰራ በህይወቴ የሚመጣ እግዚአብሔር ወደ ህይወቴ ስለመጣ ነው መልሳችሁ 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 የምታገኙኝ። የኔና የእናንተ ታሪክ ያ ነው ወንድሞቼና እህቶቼ። ያ impurity መኖሩ ብቻ አይደለም፣ ሰሪው እየሰራው ሳለ ያየውና አይ ይሄ ነገር እኮ ጀበና ከሚሆን ገንቦ ቢሆን ምናልባት የበለጠ ይጠቅም ይሆን ይሆናል። ምክንያቱም ጀበና ቢሆን ይሄ ቤተሰብ ብቻ ነው የሚጠቀምበት። ገንቦ ቢሆን ደግሞ ወደ ድግሱ የሚመጡ ሁሉ ይጠቀሙበታል። ወይም ደግሞ ጀበና ቢሆን ሁልጊዜ እሳት ላይ ነው የሚውለው። እንዲህ ባደረገው ግን የቅቤ ማስቀመጫ ሊሆን ይችላል። ስለዚህ ሐሳቤን እቀይራለሁ። ምናልባት ጀበና ቢሆን ለጀበናው መያዣ የማደርገው፣ I think ወደ ጉራጌዎች አካባቢ መሰለኝ በጣም ትልልቅ ጀበናዎች አይቻለሁኝ እና ሁልጊዜ ጥያቄ የሚፈጥርብኝ ነገር አለ። እንዴት ነው ያንን የሚያክል ከባድ ዕቃ እቺ ጆሮ የምትይዘው እያልኩኝ በጣም ግራ ይገባኛል። እና I don't know በምን እንደሚሰሩት ብቻ። Anyway፣ ምናልባት እኮ አሁን ይሄ ትልቅ ጀበና የሆነው ነገር ጆሮውን በትክክል መያዝ የማያውቁ ሰዎች እንክት ብሎ ሊሰበር ይችላል። ለምን ሌላ አድርጌ ብቻ ምን አለፋችሁ ሐሳቡን ቀየረ ሰራተኛው። ሸክላ ሰሪው no እንደፈለገ ስላልሆነ የፈለገውን ለማድረግ ለወጠ። ይሄ ሊሆን ይችላል ሐሳቡን የለወጠው። ብቻ አንድ ነገር ተገኝቶበታል። በሰሪው እጅ ተበላሽቶ ተገኘ። ወንድሞቼና እህቶቼ፣ አንዳንድ ጊዜ እንደዛ ነው የኔና የእናንተ ህይወት የሚሆነው። በሰሪው እጅ ተበላሽቶ ሊገኝ ይችል ይሆናል። ግን የሰሪውን ባህሪ ተመልሰን እንመልከታቸው። ቅድም ያልኳቸውን ሁለቶቹን። የመጀመሪያው እዛ ጋ ነው መጥቶ የሚገለጠው። ያ የተበላሸውን እንደተበላሸ አይቶ የማይጥለው ርኅሩህ የሆነው ጌታ፣ ቸር የሆነው እግዚአብሔር ያንን እንደገና ምን አድርጎ ይሰራዋል ነው የሚለው። ሌላ ዕቃ አድርጎ፣ የተሻለ ዕቃ አድርጎ፣ የሚበልጥ ዕቃ አድርጎ፣ የሚጠቅም ዕቃ አድርጎ ይሰራዋል። ወደ ራሱ ይመልሰውና ሁለተኛ እድል ይሰጠዋል። ሁለተኛ እድል የሚሰጥ አምላክ የእኛ አምላክ ስለሆነ ስሙ ለዘላለም የተባረከ ይሁን። እንዳንጠፋ ያደረገን ይሄ ባህሪው ነው። የእግዚአብሔር ሌላኛው ባህሪው ነው። የተሻለ አድርጎ እንዲሰራው እግዚአብሔር በእኛ ሕይወት የሰራውን ስራ ይገልጣል። ይህ የነበረ ዕቃ በሸክላ ሰሪው እጅ ተበላሸ፣ ሸክላ ሰሪውም እንደወደደ። ሁለተኛ ደግሞ የሚሰራው ምን አይነት ነው? የሚወደውን ነው የሚሰራው። አየ ወንድሜ፣ አየሽ የኔ እህት፣ ቀጥሎ የሚሰራው አሁን በዚህ ውስጥ በምታልፊበት ሁኔታ ውስጥ እያለፍሽ ቀጥሎ ሊሰራት ያላት ያችኛዋ ልጅ የተሻለች ነች። መሻሏ ደግሞ ክርስቶስን መምሰሏ ነው። የተሻለ ወንድም፣ አንተን የሚመስል የተሻለ፣ አሁን ካለው ሁኔታ የተሻለ፣ ምናልባት አሁን ያለው ለሰዎች ወይም ደግሞ ለዚህ ምድር ነገር በጣም appeal የሚያደርግ ሊሆን ይችላል።
ግን አይደለም በጌታ ፊት በሚታይበት ጊዜ የተሻለ እንዲሆን። ምክንያቱም እግዚአብሔር ወንድሞቼና እህቶቼ ሁልጊዜ በስራ ላይ ነው ያለው። ምን እያደረገ? ከዳንበት ቀን ጀምሮ ልጁን እንመስል ዘንድ የእግዚአብሔር ውሳኔ ስለሆነ ሮሜ 8:28 እና 29 ይህንን ነው የሚናገረው። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ምን አይነት በጎ ማለት ነው? መከራ የሆነብን ነገር ከፊታችን ተወግዶ ያለ መከራ እንድንኖር አይደለም። ታመን ከሆነ ህመሙ ከኛ ተወግዶ ጤነኞች እንድንሆን አይደለም። እሱማ እዚሁ ተጀምሮ እዚሁ ምድር ላይ የሚያልቅ ነገር ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው 28 ላይ ያለው 29 ላይ ካለው ጋር ካልተያያዘ ትርጉም አይሰጥም። ይሄኛው ትርጉም ሁለቱን የተያያዙ አያስመስላቸውም። ነገር ግን አንድ ነበር ከመደበኛው ትርጉም ከአዲሱ መደበኛ ትርጉም በፊት የነበረ አዲስ ትርጉም የሚባል ምክንያቱም ብሎ ያያይዛቸዋል። ምዕራፍ 28 እና ቁጥር 28 እና ቁጥር 29 ምክንያቱም ቀጥሎ ያለው 29 ላይ ያለው ማለት ነው። ልጁ በወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ የመረጣቸው እነኚህ የልጁን መልክ እንዲመስሉ ወስኗልና ነው የሚለው። የኛው መስተጻምሩ መጨረሻ ላይ ነው ያለው። ሁለቱን ነገሮች የሚያያይዘው የዛኛው መስተጻምር ሳይሆን ምክንያቱም ብሎ በሁለቱ መካከል የሚያያይዝ ማያያዣን ያደረገለት። ስለዚህ አይነጣጠልም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ ይደረጋል። በጎ የሚለው ነገር ግን ክርስቶስን መምሰል ነው። በጎ የሚለው ግን በጌታ ፊት ሲመዘን የዚያ ሰው ክርስቶስን መምሰል ነው። ከዛስ በኋላ ይህንን ነው የሚያደርገው። ለምንድን ነው ይህንን የሚያደርገው? ምክንያቱም ልጁ በወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ የመረጣቸው የልጁ መልክ እንዲመስሉ ምን አድርጓልና ወስኗልና። You see የምንኖረው በእግዚአብሔር ውሳኔ ውስጥ ነው። በተወሰነ ጉዳይ ውስጥ ነው የምንኖረው። Already በታተመ ነገር ውስጥ ነው የምንኖረው። እግዚአብሔር ያንን ለመስራት ሲፋጠን አመመኝ እያልን ከመንኮራኩሩ ላይ እንወርዳለን። አይመቸኝም እያልን በመንኮራኩሩ ላይ ሆነን እናጉረመርማለን። አይመቸኝም ብለን ለመስራት ስለምናስቸግር እሱ ሩህሩህ ስለሆነ እንደገና መልሶ ሊሰራን ግን ያመጣናል። ወየው የጣለን ቀን ምዕራፍ 19 ያንን ነው የሚናገረው ኤርሚያስ። ያንን ገንቦውን ውሰድና ስበረው ይላል። በዚያን ጊዜ no more። ምክንያቱም ጭቃ ሳለ ነው መልሶ የሚሰራው እንጂ ገንቦ ሳለ አይሰራውም። Unless ሌላ ቴክኖሎጂ ካላመጡ በስተቀር ያንን የተሰባበረ እስራኤላውያኖቹ አላቸው። ምንድነው car seat በር የሚባል አለ። የ car seat በር ማለት የገል በር ማለት ነው። በዛ ቦታ ላይ ነው እሱ next week በደንብ እናየው፣ next week እናየዋለን። በዛ ቦታ ላይ ነው ተወስዶ የሚጣለው። እዛ ጋር ሳይደረስ እንዲመለስ ይሄ እግዚአብሔር በዚህ አይነት እድል ሰውን ይፈልገዋል። ስለዚህ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። በዚያን ጊዜ የእስራኤል ቤት ሆይ፣ ቀጥሎ ያለውን ክፍል ነው የምንመለከተው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ መልሶ እድል እንደሚሰጠው ቆሻሻውን አስወግዶ እንደገና ሊሰራው እንደሚወድ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? በጣም የደከማችሁ ወንድሞቼና እህቶቼ፣ የኔ ነገር ፈቀቅ አልል አለ፣ የኔስ መንፈሳዊ ሕይወት አላድግ አለ፣ እንደሚነገረው እንኳን ልጁን ልመስል ቀርቶ ይህንን ሕይወት እንኳን መኖር አልቻልኩም ብላችሁ ለምትሉ የምስራች የምስራች! የሸክላ ሰሪው የሸክላውን ዕቃ መልሶ እንደሚወደው አድርጎ እንደሚሰራ በውኑ የእናንተስ አምላክ እንደዚህ መስራት አይችልምን? ምናልባት ግን ከኔና ከእናንተ የሚጠበቀውን ማድረግ ይገባን ይሆን ይሆናል። መልሶ ሲሰራው ያ የሸክላ ዕቃ ለመሰራት ፈቃደኛ እንደሚሆን እንደዚሁ ምናልባት ፈቃደኛነታችንን ይጠይቀን ይሆን ይሆናል። የሸክላ ሰሪው ሁለተኛ እድል እንደሰጠው ላንተም ላንቺም ለእኔም እግዚአብሔር ሁለተኛ እድል አለው። የእግዚአብሔር ስም የተባረከ ይሁን። ለምን መሰላችሁ እግዚአብሔር እንደዚህ የሚያንሰፈስበው? ራሱ የእስራኤል ነገር አይገርማችሁም? አንፈልግም እያሉ ቅድም እንዳነበብነው ጀርባቸውን የሰጡትን እግዚአብሔር እንደገና ተመልሶ ደግሞ ይለምናቸዋል። እንደገና ተመልሶ ይለምናቸዋል። አይደለም ያኔ፣ አሁንም ድረስ እግዚአብሔር በእስራኤል ላይ ፍቅር አለው። የምስራች ይወዳቸዋል። ቢመለሱ ቢፈልጉት የመጨረሻው ሄዶ የመጨረሻው ሄዶ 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 ምናልባት በዚህ ላይ ከአንዳንዶች ጋር በሀሳብ ልንለያይ እንችላለን። ቤተ ክርስቲያን ከተነጠቀች በኋላ፣ tribulation ከጀመረ በኋላ፣ ከዛ በኋላ ነው አይናቸው የሚከፈተው።
የመጨረሻው የመከራ ዓመታት ሰባቱ ዓመታቶች በሚሆኑበት ጊዜ ባይና በዛን ጊዜ እኔ እንደማምነው ቤተክርስቲያን ተነጥቃለች። ሰባቱ የመከራ ዓመታቶች ከጀመሩ በኋላ 3 ዓመት ተኩል እስከሚሆን ድረስ አገር ሰላም ነው። ምክንያቱም የሚመጣው ሐሰተኛው ያንን በዓለም ሰላም አመጣለሁ ብሎ ስለሚል አሁን የምናየው በአረብና በእስራኤል መካከል ያለ ጦርነት ሰላም ይሆናል። ያን ጊዜ በዚህ ቃል ውል ነው የሚያኖራቸው። ቤተ መቅደሱንም ለመስራት ይጀምራሉ፣ ይሰራሉ። 3 ዓመት ተኩል ሲሆን የዳንኤል መጽሐፍ ሲናገር በእኩሌታው ላይ ግን እንደሚል እኩሌታው ላይ ሲደርስ ግን ብድግ ይልና ቤተ መቅደስ ገብቶ እኔ እግዚአብሔር ነኝ ሲላቸው ያኔ ነው አይናቸው የሚከፈተው። መጥቶ የሄደው ካጠገባቸው ያመኑቱ አማኞች እነኚህ Messianic የሚባሉት Jewish ኦች ማለት ነው። እነሱ ካጠገባቸው ተነስተው ሲሄዱ ሲጠፉ በዓለም ላይ የተፈጠረ ነገር እንዳለ ገብቷቸው ሰምተው አይደለም ብለው ክደው ቁጭ ያሉቱ አይናቸው ይከፈታል። በዚያን ጊዜ ለካ መጥቶ የነበረው ያኔ የሰቀልነው ያኔ የገደልነው ለካ እሱ እውነትም መሲሁ ነው ብለው ያኔ ከእንቅልፋቸው ብንን ይላሉ። ያን ጊዜ ብዙዎች በሱ ያምናሉ። ጆቫዎች እኛንን ብለው እንደሚሉት ሳይሆን መጽሐፍ ቅዱስ በራእይ መጽሐፍ እንደሚነግረን 144 ሺዎቹ አይሁዳውያኖች ናቸው። 12 ነገዶች አሏቸው። 12 ሺህ፣ 12 ሺህ፣ 12 ሺህ፣ 12 ጊዜ 12 144 ሺህ አይሁዳውያኖች ወንጌላውያን ይሆናሉ። በዛን ሰዓት ለዓለም ሁሉ ወንጌልን የሚናገሩ ይሄ እኛው የሄደው እኛ ጌታችን ብለን የተቀበልነው መጥቶ ቤተክርስቲያን የወሰዳት እሱ በእርግጥም ክርስቶስ ነው ብለው መናገር ይጀምራሉ። በእርግጥ የሚያሳዝነው ለእነሱ የመነጠቅ ዕድል አያጋጥማቸውም ከዚያ በኋላ ንጥቀት አንድ ጊዜ ስለሆነ። ሆኖም ግን join ያደርጉናል። በምንድን ነው join የሚያደርጉን ብትሉ በሞት ነው። ዮሐንስ ይናገራል 19 ላይ እነኚህ እነማን ናቸው ብዬ ወደታች ተመለከትኩ ይላል። እነኚህማ ከታላቁ መከራ በበጉ ደም ልብሳቸውን አጥበው የመጡ ናቸው ይላል። በሞት join ያደርጉናል፣ በመሰዋት። ይህንን ያመጣሁት ለምንድን ነው? ይወዳል እግዚአብሔር፣ ይወዳቸዋል። እግዚአብሔር ይወዳቸዋል። የስንፍናን ቃል እንዳንናገር አስተውለን እንናገር። ቢመለሱለት ለምን ብትሉ ግን ኪዳኑን ስለሚያስብ እግዚአብሔር ከነሱ ጋር ካለ ነገር ጋር አይደለም፣ ከአብርሃም ጋር የገባው ኪዳን ግድ ስለሚለው ኪዳኔን ብሎ ስለሚጠራ እግዚአብሔር ኪዳን ስላለው እግዚአብሔር ይወዳልና ሁለተኛ እድል ይሰጣል ያ እግዚአብሔር። በዚህ ላጠቃለሁ። ሕይወታችንን አገልግሎታችንና ባህሪያችንን የሚያስተካክለው እግዚአብሔር መሆኑን አምነን መቀበላችን ራሳችንን መስጠታችን በተለይ በጳውሎስ ሕይወት በሚቀጥለው ሳምንት እናየዋለን። ይሄ እግዚአብሔር በእኛ ሕይወት ለሚሰራው ስራ ትልቅ አስተዋጽኦ አለው። ብናምነው ብንቀበለው እግዚአብሔር በእኔ ላይ ስራ ላይ ነው ያለው ብለን መንኮራኩሩ ላይ ያ የሸክላው ጭቃ ራሱን እንደሚለቀው ብንለቅለት ወንድሞቼና እህቶቼ እግዚአብሔር በእኔና በእናንተ ሊሰራ የወደደውን ስራ ፈጥኖ ይሰራል። እምቢ ብንልስ፣ ለመሰራት የሚያስቸግር impurity በራሳችን ውስጥ ብናጠራቅምስ፣ ይቅርታ ለማድረግ እያስቸገረን በደልን በቂምን በውስጣችን ይዘን ሁልጊዜ በዛ ድካም ውስጥ የምንኖር ብንሆንስ፣ በክርስቶስ የተፈጠረው ማንነታችንን ረስተን ወደ ቀደመው ማንነታችን ወደ ድሮ ማንነታችን ተመልሰን ብንሸናሸንስ፣ ወይም ደግሞ ሌሎች ሌሎች እናንተ ዝርዝሮቻቸውን ሁሉ አስቧቸውና በእነኛ ኃጢአት ሁል ጊዜ persistently ብንገኝስ ምን ይሆናል? Impurity ው እግዚአብሔር በእኛ ሊሰራ የወደደውን እንዳይሰራ እንቅፋት ነው የሚሆንበት። ዓመት የሚፈጅበት ነገር 14 ዓመት ሊፈጅበት ይችል ይሆናል። ፈቀቅ አልል አልክ ወንድሜ፣ ፈቀቅ አልል አልሽ የኔ እህት፣ ቆምና ራስሽን ተመልከቺ፣ ራስን ተመልከት፣ ውስጣችን እንመልከት። Impurity ውን ብናገኝ፣ ያንን ቆሻሻ የሆነውን ነገር ብናገኝ እንተውና ከእግዚአብሔር ጋር እንወግን። ይቅርታ አድርግ ብሎሃል እግዚአብሔር፣ ይቅርታ አድርግ። ይቅርታ አድርጊ ብሎሻል የኔ እህት፣ ይቅርታ አድርጊ። የትኛውን ዘመን ሊያሻግር ቂሙን ይዞ መቀመጥ? አልተበደልክም አይደለም፣ አልተበደልሽም አይደለም። ተበድለን ሊሆን ይችላል። ነገር ግን ከዛ የሚበልጥ በደል ንጉሱን እግዚአብሔርን ታላቁን አምላክ በድለነው እኮ እሱ ግን ምስራቅ ከምዕራብ እንደሚርቅ ከኛ በደላችን አርቆ ነው ልጆቼ ብሎ በቤቱ የሚያኖረን። ምን ይጠቅመኛል ይሄንን ወንድሜን የበደለኝን በደል እቅፍ አድርጌ ቢይዘውና በበደሌ ሁል ጊዜ እያዘንኩኝ ብኖር? Impurity ው በእኔ መስራት የወደደውን እግዚአብሔር እንዳይሰራ ነገር ያዘገያል እንጂ የሚጠቅመን ነገር የለም። የሚሻለው ምንድን ነው? ተወው ለጌታ፣ ተይው ለጌታ። በድሎሻል፣ ተይው ለጌታ። በድልሃለች፣ ተወው ለጌታ። አዝነሃል በወንድሞችህ፣ ተዋቸው ለጌታ። በቀልም ካስፈለገ በቀል የእሱ ነው። ፍርድም ካስፈለገ ፍርድ የእሱ ነው። አንተ ግን ልጁን ለመምሰል ፈቃደኛ ሆነ። የሰው አካሄዱ በእግዚአብሔር ፊት ያማረ እንደሆነ በእሱና በጠላቶቹ መካከል ምንን ያደርጋል ይላል? ሰላምን ያደርጋል። Do your business። የኔ ቢዝነስ የኔንና የጌታን ነገር ተመልክቼ አካሄዴ በጌታ ፊት እንዴት እንደሆነ መዝኜ መጓዝን እሱ ነው። ያኛውን እሱ deal ያድርገው። ሁለተኛ፣ ሙሉ ልባችንን ለእሱ ከሰጠን በኋላ ወደ ኋላ ማለት እግዚአብሔር ለሕይወታችን ያለውን ቀዳሚ እቅዱን ሊያዳክምበት ይችላል። በዚህ በኩል ይዞኝ እየተጓዘ ሳለ በቃ ልጆች ድሮ ልጆች ሲያድግ እሰይ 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 ብለን እንደምንለው ማለት ነው። ዳዴ ስታስተምሩት ሲሄድ እሰይ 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 ደስ እየተባለ ና ተከተለኝ ተብሎ እንደሚቀደምና እንደሚነዳ እንደዛ እያነዳን ሳለ ግልብጥ ስንልበት የእግዚአብሔርን ሐሳብ ሊያጨነግፍ ይችል ይሆናል። ወንድሞቼና እህቶቼ አትዘንጉ፣ አትዘንጉ። አያችሁ መድረሻ አለን። ዕብራውያን እንደሚናገር ጌታ ኢየሱስ ክርስቶስ እኮ ልክ እንደኔና እንደናንተ እየሄደበት ያለውን መንገድ ሊፈጽም ያለውን የእግዚአብሔር የአምላኩን ትእዛዝ ከመፈጸም ወደኋላ ሊያስቀረው የሚችል ነገር ሳያጋጥመው ቀርቶ አይደለም። እንዴ አያምም እንዴ መስቀል? የእሾህ አክሊል አያምም እንዴ? መሰቀል አያምም እንዴ? መወጋት አያምም እንዴ? መሰደብስ አያምም እንዴ? ግን ምንድን ነው መስቀል ላይ ያቆመውና ያስቀረው ያተጋው ምንድን ነው? እንዲፈጽመው ያደረገው ነገር ምንድን ነው ብላችሁ ብትሉ ዕብራውያን መጽሐፍ ምዕራፍ 12 ላይ እንደሚናገር እሱ ግን ከፊቱ ስላለው ደስታ የኔን መዳን የእናንተን መዳን እያየ የሰው ልጆችን ከሲኦል ማምለጥ እያየ ከፊቱ ስላለው ደስታ በመስቀል ላይ በመከራ ታግሶ ጨረሰው፣ ያንን ጉዞ ፈጸመው። ስለዚህ እሱን እያያችሁ ሩጡ ነው የሚለው የዕብራውያን ጸሐፊ። የኔ ወንድም ከፊትህ ያለውን ማንነትህን ጌታ ፊት ስትቀርብ ያለውን አንተነትህን እያሰብክ ሩጥ። አያዘግይህ። በዚህ ምድር ላይ ያለው ከንቱ ነገር፣ ድካም የሆነው ነገር፣ ወደኋላ የሚያስቀር ነገር አያዘግይሽ የኔ እህት። ሌላ ትልቅ purpose፣ እግዚአብሔር በጣም ታላቅ የሆነ purpose አለው በሕይወታችን። ልጁን እንድንመስል ይፈልጋል። ብርና ወርቅ ሊያከማችልን አይደለም ጌታ የጠራን። ኢየሱስ ክርስቶስን እንድንመስል እግዚአብሔር ይፈልጋል። ያንን ጨክኖ የሚሰራው ሸክላ ሰሪው እየሰራ ባለበት ሕይወት ውስጥ ነው ያለነው። አንዘንጋው እግዚአብሔር እያደረገ ያለውን ነገር ወገኖች። ምንድን ነው በእኔ ሕይወት እየሰራ ያለው? ዝም ብሎ በቃ ድሮ በየሰፈሩ እየዞርን ረባሾች የነበርነውን ጨዋ ልጆች አድርጎ ማስቀመጥ ይሆን የእግዚአብሔር ሐሳቡ? እቺ ብቻ ትሆን? ወንበዴዎች የነበሩትን ከወንብድና አስቀርቶ ደህና ሰዎች ማድረግ ብቻ ይሆን የእግዚአብሔር ሐሳብ? አይደለም። No፣ ከዛ ያለፈ ነው። እግዚአብሔር በእኔ ሕይወት ከዛ ያለፈ ሐሳብ እንዳለው አውቃለሁ። በእናንተ ሕይወት ከዛ ያለፈ የከበረ ሐሳብ እንዳለው። ያ የሸክላ ሰሪው ዕቃ በማን ፊት እኮ ነው የሚለው፣ ተመልከቱ። እንደወደደ መልሶ ዕቃ አድርጎ ሰራው። እንደወደደ፣ ማን እንደወደደ? ሰሪው እንደወደደ፣ ሲያየው የሚወደው፣ ሲያየው ደስ የሚሰኝበት ዕቃ እንዲሆን አይደለም እንዴ? ሲያየው ራሱ ሰራተኛው እሰይ የሚልበት አይነት ዕቃ እንዲሆን፣ ይሄኛው ያምራል የሚለው ዕቃ እንዲሆን አድርጎ መልሶ ይሰራዋል። እግዚአብሔር ለሕይወታችን ያለውን ሐሳብ ቢቀይር ደግሞ አይድነቀን። ሶስት ነገር ነው የነገርኳችሁ። አምነን ብንከተለው እንጠቀማለን፣ ሙሉ ልባችንን ብንሰጠው። ሶስተኛ ላይ ያነሳሁት ግን እግዚአብሔር ለሕይወታችን ያለውን ሐሳብ ቢቀይር አይድነቃችሁ፣ ግድ የለም፣ አይመመን። በቃ ሐሳቡን ቀይሮ እንደገና መልሶ ሊሰራሽ ከወደደ አሜን በይና ተቀበይው። እግዚአብሔር ቢበጅሽ ነው፣ ቢሻልሽ ነው፣ ቢጠቅምሽ ነው፣ ቢጠቅምህ ነው እግዚአብሔር ያንን ያደረገው።